تضيء الكون ومعك أقرب إلى الله نكون. يا شهر المغفرة والخير، نحاول كيف نصبح غير، ونتجنب خطأ وتقصير، ونتلون بأجمل لون.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه، ما بعد። ረመዳን ልዩ ወር ነው። በኢባዳ ይጀመራል፣ በኢባዳ ያበቃል። አላህ ስብሓነሁ ወተዓላ እነዚያም ባሪዎቹን እነዛ ምርጥ ባሮቹ ጾመውለታል። አላህን በመውደድ ትዕዛዙን ተግባራዊ ለማድረግ ጾመዋል። እናም የሰሩትን ስራ አላህ ስብሓነሁ ወተዓላ ሊያበላሽባቸው አይፈልግም። በውስጡ ማንንም ኢባዳ ስትሰራ ስህተት ሊኖረው ይችላል። ይህንን ስራ ደግሞ የምታረምበት ወይ ደግሞ እንዲስተካከልልን የምታደርግበት ኢባዳዎች አሉ። ከነዚህ መካከል ረመዳን ወርን ከጾምን በኋላ መጨረሻ ላይ የምንሰራው ልዩ ኢባዳ አለ። ይኸውም ዘካቱል ፍጥር። ዘካቱል ፍጥር ነቢያችን ሰለላሁ ዐለይሂ ወሰለም ዓብድላህ ብን ዓባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ፈረض ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ጡህረቱን ሊሳኢም ሚነ ለግዊ ወረፈት። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፍጥርን ግዴታ አድርገዋል ይላሉ ዓብድላህ ብን ዓባስ ረዲየላሁ ዐንሁማ። ለምን ቢባል አንድ ሙስሊም ጾሞ በጾም ውስጥ ካገኘው እንከኖች እንዲጠራ ነው ብለዋል። ከዚህ ውጭ ደግሞ ወጣዓሙን ወጦዕመቱን ሊልመሳኪን፣ እንደገና ደግሞ ድሆች ኢድን ረመዳንን ጾመው የኢድ ቀን ሰዎች ሲደሰቱ እንዲደሰቱ በማለት ለምስኪኖች ምግብ እንዲሆን ነው። ከሙስሊሙ ኡማ ጋር አብረው ተደስተው እንዲያሳልፉ ነው። አዎ ኡማው አንድ ነው። አብሮ ይጾማል፣ አብሮ ይፈታል፣ አብሮም ይደሰታል። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ አድርገውታል። በማን ላይ? ነቢዩ ሰለላሁ ዐለይሂ ወሰለም ፈረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ዐለል ሑር ወልዐብድ፣ በነፃነት ካለው ባለው ሰው ላይም ባሪያ በሆነው ሰው ላይም። ለሐዲስ እብን ዑመር ረዲየላሁ ዐንሁማ ነቢያችን ሰለላሁ ዐለይሂ ወሰለም ፈረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ምን ረመዳን ሳዕን ምን ተምር። እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ሳዕ ወይ ደግሞ እፍኝ ወይ በተምር፣ እንግዲህ በእነሱ ዘመን ሲበሉት የነበረው ምግብ አይነት በመሆኑ ነው። ሳዕን ምን ተምር አው ሳዕን ምን ሸዒር ዐለል ዐብድ ወልሑር፣ ወይ ከተምር ወይ ደግሞ ከገብስ በባሪያም ላይ ነፃነት ባለውም ላይ በባሪያውም ላይ በወንድም ላይ በሴትም ላይ እንደገና ትንሽም ይሁን ትልቅ ትላልቅ ወይ ደግሞ ከአቅመ አዳም ለደረሱ ወንዶች ከዛ በላይም ለሆኑት ሁሉ ግዴታ ሙስሊም በሙስሊሙ ላይ ሁሉ ግዴታ አድርገዋል ነቢያችን ሰለላሁ ዐለይሂ ወሰለም። እናም ማንኛውም ሙስሊም ከህፃናት ጀምሮ ሊከፈልላቸው ይገባል። የሚከፍለውም አባወራው ይሆናል ማለት ነው። ለራሱና ለቤተሰቡ በጠቅላላ ይከፍላል። ለእያንዳንዱ ሰው ሳዕን ከሀገሩ በሚበላው የምግብ አይነት፣ ለምሳሌ ኢትዮጵያ ላይ የሚበላው አብዛኛው ጤፍ፣ ስንዴና የመሳሰሉት ነው። ከነዚህ ይከፈላል ማለት ነው። የሳውዲ የዑለማዎች ፈትዋ ቢሮ እንዳስተላለፈው ወደ 3 ኪሎ ገደማ ብለዋል። እንግዲህ ለመጠባበቂያ ያህል 3 ኪሎ ገደማ ብናወጣ ይገባል። አንዳንድ ዑለማዎች 2 ኪሎ ተኩል ብለዋል። አንዳንዶቹ 2 ኪሎ ከ700 ግራም ብለዋል። ስለዚህ መጠባበቂያ ጭምር እንዲሆነን 3 ኪሎ ብናደርገው ቆንጆ ይሆናል ማለት ነው ለአንድ ሰው። እናም ጊዜውም የሚሆነው ከኢድ በፊት በ2 ቀናት እና የኢድ ሰላት እስኪሰገድ ባለው ጊዜ ድረስ መሆን አለበት። ከዛ ካለፈ ተራ ሰደቃ እንጂ ዘካቱል ፍጥር አይሆንም። ስለዚህ ወንድሞቼ ዘካቱል ፍጥርን ማውጣት ያለብን ከኢድ ሰላት በፊት እስከ 2 ቀን ባሉት ማለት በ28 በ29ኛውና በ30ኛው የረመዳን ቀናት እንደገና ደግሞ የኢድ ቀን ሰላተል ዒድ እስከሚሰገድ ባለው ጊዜ እስኪሰገድ ኢማሙ ኩጥባ ሊያደርጉ ወይ ደግሞ ሰላት ሊያሰግዱ እስከገቡበት ጊዜ ድረስ ይፈቀዳል። ከዛ ካለፈ ተቀባይነት የለውም። ተራ ሰደቃ ነው የሚሆነው። እንግዲህ አላህ ሱብሓነሁ ወተዓላ ተውፊቁን ይስጠን፣ ተግባራዊ አድርገን ምስኪን ወንድሞቻችንን አስደስተን ኢድ ላይ የምንደሰት አላህ ሱብሓነሁ ወተዓላ ያድርገን። ይሄንን ኢድ የደስታ ያድርግልን። ሁለት ኢዶች ነው ያሉን እኛ ሙስሊሞች፣ ኢድ አልፍጥርና ኢድ አልአድሃ። ከዚህ ውጭ ኢድ የለንም። አላህ ሱብሓነሁ ወተዓላ በእነዚህ ኢዶች የምንደሰት ያድርገን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.